ችግር በመነጋገር ይፈታል። የማይፈታ ችግር የለም። የማይፈታ የሚመስለን ነገር ሁሉ በመነጋገር ግን ቀላል ነው። በመደባደብ ግን ችግሩ ይባባሳል እንጂ አይፈታም። ስለዚህ ገኒ ለአንቺ ለእህቴም ይሁን ለነጋ ለባልሽ ማስተላለፍ የምፈልገው ቁጭ ብላችሁ በጠረጴዛ ዙሪያ ላይ ችግራችሁ ምንድን ነው ተነጋገሩ፣ እንደ ባልና ሚስት በተረጋጋ መንፈስ። ከዛ ውጭ ግን በመደባደብ ችግር አይፈታም። ገኒም ባልሽን እጁን ሲያነሳብሽ እጅሽን ታነሻለሽ። በእርግጥ ራስሽን ለመከላከል እንደሆነ ይገበኛል። አንተም ደግሞ እንደ ባል ባልነትን ቦታ ይዘህ ለሚስት ያለህን ክብር ክብር ስጣት፣ ፍቅር ስጣት እንጂ ለምን እንደምደበድባት ራሱ አላውቅም። አጥፍታ ሊሆን ይችላል። ስታጠፋ ደግሞ ትልቅ ናት። ግን ይህን ነገር አታድርጊ ብትላት የምሰማህ እንጂ አልሰማህም አትልህም። ህፃን አይደለች የምትደበደብ። ስደት ለረጅም ዓመት እንደቆየች ታውቃለህ። ጉልበቷ ደክሞ ነው የመጣችው። ታማም ነው የመጣችው። ታውቃለህ ከኔ በላይ ታሪኳን እና ሚዲያ ላይ ነው ስታወራ የሰማኋት። ረጅም ዓመት ነው እንግዲህ የምከታተላት። ስለዚህ እባካችሁ ተነጋግራችሁ ችግራችሁን ፍቱ። እናንተን እያየኛ ራሱ ትዳር ውስጥ ኧረ በስመ አብ የሀበሻ ወንዶች እንደዚህ ናቸው እያልኩ ነው። ማርያምን ነው፣ በጣም ያስፈራል። ስለዚህ ችግር በመነጋገር ይፈታ። ሰላም ሰላም፣ ጤና ይስጥልኝ የኔ የጥሩ ዓለም ይሁን የ YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር የፈጣሪ ሰላም እዝነት ይብዛላችሁ። ውድ ኢትዮጵያውያንና ኤርትራውያኖች ይህን YouTube channel የምትከታተሉ በጠቅላላ የፈጣሪ ሰላም እዝነቱ ይብዛላችሁ። አሜን። ዛሬ ግን የመጣሁበት ዋናው ርዕሴ ለረጅም ጊዜ የሆነ ቪዲዮ ልሰራበት አስባለሁ፣ ግን እስቲ ምናልባት prank ይሆን ምናምን እያልኩኝ ዝም ብዬ ነበረ። አሁን ግን ሳያየው serious እየሆነ የመጣ ነገር አለ። እሱ ምንድን ነው? በስደት ያለች አንድ እህታችን ለረጅም ዓመት ነበረች እና አሁን ኢትዮጵያ ገብታ አግብታ ከባሏ ጋር ሲደባደቡ ምናምን ታያቻላችሁ። ብዙዎቻችሁ ታያቻላችሁ። YouTube channel ተከታታያላችሁ። ምናልባት የማታውቁ ልጆች ካላችሁ ብቻ በዚህ ጋር አስቀምጥላችኋለሁ ፎቶዋን እና ገነት ሙሉ ይላል YouTube ቻናሏ። ለ9 ዓመት ይመስለኛል ሳውዲ አረቢያ ነበረች። ከ9 ዓመት በኋላ ደግሞ ገብታ አግብታ ወልዳለች። ግን ሲደባደቡ ታያቸዋላችሁ። ባሏም ይደበድባታል፣ እሷም ደግሞ ትመታዋለች ምናምን ምናምን እና ገረመኝ የሆነ ነገር ምን መሰላችሁ? ስደትን ያያችሁ ሳይታችሁታል፣ ታውቁታላችሁ። ብዙዎቻችሁ ስደት ዓለም ያላችሁ ናችሁ። YouTube ቲክቶክ ላይ ምናምን የምታዩና ከ9 ዓመት ሙሉ ስደት ቆይታ እንግዲህ በቃ ብላ ስታገባ ደግሞ ከባሏ ጋር አለመስማማት፣ በዚህ መንገድ መደባደብ ከባድ ነው። ከዛም ደግሞ የገረመኝ ደግሞ የእህቷ ልጅ ደግሞ አለች። እሷ ደግሞ ለባሏ ወይም ደግሞ ምንድን ነው ለገኒ ባል ነው እየወገነች ያለችው። እንግዲህ የእህቷ ልጅ ገኒን ራሱ እያሰቃየቻት እያመናጨቀቻት ነው። እና በጣም የገረመኝ ምንድን ነው ማለት እቺ ልጅ እንደማልኳችሁ ስደት ታማ ምናምን ሁሉ ነው የመጣችው። በጣም ብዙ ነገር ማረፍ ነው ያለባት ወይስ መደብደብ ነው ያለባት? እኔ ግራ ገብቶኝ ነው፣ ማርያምን ነው የምላችሁ። ስለዚህ እባካችሁ ኢትዮጵያ ወንዶች እውነቴን ነው በመነጋገር ችግራችሁን ፍቱት። ችግር በመነጋገር ሲፈታ ነው ጥሩ እንጂ በመደባደብ ሲፈታ ጥሩ አይደለም። ለእናንተም ጥሩ አይደለም። እህቶቻችንም ደግሞ ትጎዳችኋላችሁ። እውነቴን ነው የምላችሁ። ገኒ እንደምታዩት ሁሌም ታመም ታመም ነው ሰሞኑን እንደውም ሰምታችኋል። ታመም ታመም ትላለች። ስለዚህ በመደባደብ የሰው ልጅ ሲቃና አይተን አናውቅም። ከዛም ሰክሮ ሲመጣ አይታችሁታል። ያውም በኋላ ከዛ ስልኩን ተዘርፎ መጣ ምናምን ምናምን ብዙ ነገር እየተወራ ነው። እና ምንድን ነው ይህ ነገር ሲጀመር? ለምንድን ነው የኢትዮጵያ ወንዶች በመነጋገር ማትፈቱት? ለምንድን ነው በመደባደብ ብቻ ችግር የሚፈታ የሚመስላችሁ? እውነቴን ነው የምላችሁ። የሰው ልጅ በመነጋገር እኮ ብዙ ነገር ይፈታል። በመደባደብ ምንም ነገር ሊፈታ አይችልም። ስለዚህ ገኒም ችግር ካለብሽ አስተካክይ። እኔ አላውቅም ብቻ ችግር ይኑርብሽ አይኑርብሽ ማውቀው ታሪክ የለኝም። ምክንያቱም የሚያውቀው ባልሽና ባልሽ ነው። ግን ደግሞ ችግር እንኳን ቢኖርብሽ መደብደቡ ትክክል ነው ብዬ አላስብም። በእርግጥ አንቺም እጅሽ የምታነሺበት እሱ ስለሚደበድብሽ ነው፣ ወደሽ አይደለም። ራስሽን ለመከላከል የምታደርጊው ጥረት ነው።
ምክንያቱም በጣም ከባድ ነው። ወንድ ልጅ ሴት ልጅ ሲደባደብ መከላከል በራሱ ብቃት ሳላደንቀው አላልፍም። ማርያም ነው። ብዙዎች እጃቸውንና እግራቸውን አጣጥፈው የሚገረፉ ስላሉ ማለት ነው። መደባደባቸው ትክክል ነው ባልልም፣ ግን ራስሽን ለመከላከል የምታደርጊው ጥረት የእውነቴን ነው አደንቅሻለሁ። ምክንያቱም እየተመታሽ ቢመታሽም እየመታሽ ነው አዞረሽ እና ጥሩ ነው። ምክንያቱም ዝም ብትዩ ደግሞ የባስ ሊጨፈልቅሽም ይችላል ማለት እኮ ነው። በዚህ ልክ ራስሽ አሁን እየገፈተርሽው ምን እያልሽው ራስሽን ባትከላከይው ይሁን ምን እንደሚያደርግሽ ያው መገመት አይጠፋሽም። ስለዚህ መደባደቡን ምንድን ልላችሁ ፈልጌ ነው፣ መደባደቡን ባልደግፈው የምትከላከየው ነገር ግን እገድፍልሻለሁ። ማርያምን ነው የምልሽ። ግን ደግሞ ለአንቺ ልነግርሽ የምፈልገው ሁሌም አትደባደቢ። ከሆነ ሆነ፣ ካልሆነ ግን እናቴ የልጅሽ አባት እንደሆነ አውቃለሁ። ብዙ ነገር አሳልፋችሁ ሊሆን ይችላል። ልጅን ያክል አፈርታችኋል። ማጣትንም ማግኘትም አልፋችሁበታል። ተዛሬ በፊት ተጣልታችሁ ነበረ። በአዩ አማካኝነት የተታረቃችሁ ብዙ ብዙ ነገር ብቻ ሆኗል። ግን ደግሞ አሁንም ደግሞ ልጁ በፊት ይቅርታ ስለምናደድ ነው የምደበድባት፣ እንግዲህ በኋላ አይደገመኝም ብሎ ይቅርታ ጠይቆ ነበረ። አሁን ግን እጁን እያነሳ ነው። ስለዚህ ይህ ሰውዬ ብሎ ብሎ ሊገልሽ ይችላል። እውነቴን ነው የምልሽ። እንዴ ሰው እንዴት ነው የምደባደብ? እንደ አህያ? አህያ ራሱ በቃቱ አጋታ መደበደብ። ስለ አትደባደቡ። ችግር በመነጋገር ፍቱ። ችግር ካለ በመነጋገር፣ እውነት ነው። ገኝመቴ እንደ እህቴ የምነግርሽ ነገር ለአንቺ ችግሩን በመነጋገር ፍቺ። ከዛ ውጭ ግን የሚያስቸግርሽ ከሆነ እውነቴን ነው የምልሽ ፍቺው። እንዴ ልጅሽ እንደሆነ በውጭ ያሳድገዋል፣ ችግር የለውም። አባትነቱ አባትነት ነው፣ አይካድም አይደለም። በፍርድ ቤትም ቢሄድ በሕግም ቢሄድ ስለሚፈቅድለት ማለት ነው። የምትደባደቡት ነገር ግን አቁሙ። ችግር ካለ ተነጋገሩ እንዳልኩሽ። ከዛ በመነጋገር የማይሰማ ወንድ ግን መለያየቱ የሆነ መፍትሄ ነው የማስበው። እንዴት ነው የምትደባደቡት? ደግሞ ሳላነሳው ማልቀረው እቺ ህይወት ልጅ ደግሞ ጥሩ አይደለም ለራሷ ራሱ። እውነቴን ነው። አንዳንድ የአረብ ልጆች ካያችኋቸው በጣም ከባድ ናችሁ። በማያገባችሁ ነገር ሲገቡ ታያችኋላችሁ። በቃ ያለ እድሜያችሁ የሆነ ሁሉን ነገር እናድርግ፣ ሁሉን ነገር እንስማ ነው፣ ሁሉን ነገር እንናገር የሚሉ አረብ ህፃን ልጆች አሉ። ከአስራ ምናምን በታች ምንድን ነው ከ10 ቤት በታች ያሉት በተለይ ማለት ነው። እና እነሱን የምትመስል በጣም ኢትዮጵያውያን ህጻናቶች እኮ እንኳን ከሰው ቤት የሰው ቤት ሲመጡ እንዴት አንገታቸው እንደሚደርሱ ታውቃላችሁ። እናት ከአባታችሁ ሲሆን ነው እንጂ ፈታ የሚሉት። እቺ ደግሞ በቃ በጣም ከባድ ናት በጣም። እና እሷን ልወቅስ ሳይሆን ለራሷ አይጠቅማት። ከቻልሽ እንደ እህት እንደ እናትም ወልደሽ መቼም ታድሻታለሽ ብዬ አስባለሁኝ። እንደ እናትም ቆንጥጫት። አንዳንድ እናቶች እኮ ኢትዮጵያ በበርበሬ ያጥናሉ። ማርያምን ነው የምላችሁ። በበርበሬ ልጆቻችሁን ያጥናሉ። ጨክነው እኮ አይደለም የሚያጥኗት፣ ወይም ክፉ ሆነው እኮ አይደለም። ልጆቻችሁ አቅጣጫችሁ እንዲይዙላችሁ ነው። እቺ ልጅ እንደውም መቀጣት አለባት። ካልቀጣሻት ከባድ ነው የሚሆነው። ለቤተሰብ አትጠቅምም፣ እንኳን ላንቺ አይደለም ለራሷም አትሆንም። ነገ ያልሆነ ቦታ ላይ ትወድቃለች። አሁን በዚህ 14 ዓመት ሆነ አይደለም? በ14 ዓመት ብዙ ነገር ስታወራ አያታለሁ። ብዙ ነገር ስትገባ ስትወጣ አያታለሁ። በማያገባት ነገር ትጠነበቃለች፣ በማያገባት ነገር ትመልሳለች፣ በማያገባት ነገር ትናገራለች። ስለዚህ ምከሪያት፣ እንደ እናት ሆነሽ። እምቢ ካለች ደግሞ ቅድም እንዳልኩሽ ይገረፋልም በበርበሬም ይታጠናል። ምክንያቱም እናቶች የሚያደርጉት ነገር ነው። ቅጣቱ ተገቢ ሆኖ ባይሆን ልጆችን ግን አቅጣጫ እንዲይዙ እንዲፈሩ ይሆናል። ስለዚህ እንደዛ ነው የምልሽ። በመደባደብ ግን የሰው ልጅ በፍጹም አይነካም።